አንዳንዶች ከተዘጋጀላቸው በረከት፣ ከተዘጋጀላቸው ደስታ፣ ከተዘጋጀላቸው ሰርግ፣ ከተዘጋጀላቸው ማዕረግ ሞት አጎድሏል። እናንተን ግን ቃል ከእግዚአብሔር ስላወጣ አንዳች አይጎድልባችሁም የሚል ድምፅ ሰማሁ። ቀኝ እጆቻችሁ ወደ ላይ አንሱና እግዚአብሔር ታማኝ ነው ብላችሁ ጩሁ። ያደርጋል በሉ። አንድ እንደ ቃሉ ነው በሉ። እግዚአብሔር እንደ ቃሉ ነው። ባይመስልም ባይመስላቸውም፣ ለሰፈርሽ ለጎረቤትሽ ባይመስልም፣ ለዘመዶቻችሁ ለታናሽ ለታላቅ ባይመስለውም እግዚአብሔር ያለውን ነገር አካል ያለብሳል። እግዚአብሔር ያለውን ነገር አካል ያለብሳል። እግዚአብሔር የተናገረላችሁ ቃል ያላችሁ ሰዎች ደስ ይበላችሁ። እግዚአብሔር የተናገረልኝ አለኝ የምትሉ ሰዎች ደስ ይበላችሁ። እንዲህ የሚል ድምፅ ሰምቻለሁ። አሁን ቃሌን አካል አለብሳለሁ አለ። ሃሌሉያ። አንድ ነገር ስሙ። ብዙዎች በብዙ ነገር ብዙ ነገር በብዙ ነገር ተሰብካላችኋል። አንዳንዶቻችሁ ወደ ክርስቶስ ሳትመጡ በፊት በጠንቋይ ተሰብካችኋል። በብዙ ነገር አንድ ነገር ነገራችሁ። እነዛ ሁሉ የመርዶ ስብከቶች ናቸው። ዛሬ ግን ለእናንተ መልእክት ይዤ መጥቻለሁ። የምስራች ይሆናል። አይዟችሁ፣ የፈለገ የታመመ ሰው ቤት ይሁን አላቅም፣ የምስራች ይሆናል። እስራት የተፈረደበት ሰው ይሁን አላቅም፣ የምስራች ይሆናል። እጆቻችሁ ወደ ላይ አንሱና ያወዛወዛችሁ የምስራች ሆኗል በሉ። ድገሙና የምስራች ሆኗል በሉ። አሁን እነዛ እረኞች ላይ የሰበኩ ሉቃስ ምዕራፍ 2 ላሉ መልአክም ዛሬ የምስራች ይላል። የምስራች፣ ሃሌሉያ። አካችሁ ውስጥ ይህን ድባብ ቀይሩ፣ ጩና የምስራች ሆኗል በሉ። የድንጋጤን ድባብ፣ የሞትን ድባብ፣ የበሽታን ድባብ የምንቀይረው እኛ በኃይልና በእምነት ቃል ነው። እስቲ ጩና የምስራች ሆኗል በሉ። አንድ ጊዜ ዛሬ መልእክት አለኝ ለእናንተ ቤት የምስራች ሆኗል። ለህይወቴ ለጤናሽ የምስራች ሆኗል። ጠላት ቆፍሮ የቆፈረበት እነሆ በአደገኛ በድንጋጤ ድባብ ላይ ዛሬ የአባቴ አምላክ የምስራችን ፈውስ አበራ። የሞተውን ነገር ወደ እኔ መጥተው እየሞተ እኮ ነው ሲባል አይኗን እያየው የምስራች። ምክንያቱም የአምላኬን ሙያ አውቃለሁ። እንደዚህ እንደዚህ የሆነ እኮ ነው ብሬ የምስራች። ኧረ በእናትህ እየቀዘቀዘ ነው የምስራች። ምን ሆነሃል ዛሬ? የምስራች። ከትንሽ ደቂቃ በኋላ ብድግ ሲል በእውነትም ብሬ የምስራች ነው አለች። ዘግረን ዛሬ ባይመስልሽም በእናንተ ቤት ሳሎን የምስራች ይሆናል። የምስራች አለ። ዛሬ የምስራች ነገር ሲሰበክ ካንሰር ይነቀላል፣ መናፍስቶች ይጮኻሉ፣ እስራት ይበጠሳል፣ የዘር ማንዘር ቀንበር ይሰበራል፣ የሟርት ቀንበር ይሰበራል፣ የአስማት ቀንበር ይሰበራል፣ የጨለማ ድባብ ይገፈፋል አለ ጌታ። ሃሌሉያ። ዛሬ አንድ ስሰበክ የሚፈታ ሰው አለ። እኔ ኢየሱስን ሰብካለሁ፣ እኔ የናዝሬቱን ክርስቶስን ሰብካለሁ። ከዛ በኋላ ልክ እጅ ከመጫን ይልቅ ስሰበክ የሚፈቱ ሰዎች አሉ። ኬማካፓሲያ ሁለቱንም እጆቻችሁን አንሱና የምስራች ነው፣ በቃ ሰላም ነው በሉ። የምስራች ነው። ሐዋርያት ሥራ ምዕራፍ ይሄ አዲስ ኪዳን ኢየሱስ ክርስቶስ ራሱ የሰራ ታምራት አለ። በሐዋርያት ሆኖ የሰራ ታምራት አለ። በመንፈሱ ሆኖ የሰራ ታምራት አለ። በቃሉ ሆኖ የሰራ ታምራት አለ። ዛሬ መልእክት አለኝ። እግዚአብሔር ያለኝ ነገር አለን። ይህችን ሳምንት ላንቺና ላንተ ለቤተሰቢ ለታምራት ኢየሱስ የሰመራት ሳምንት ናት።
ሃሌሉያ። በአጠገብ ያለውን ሰው ገፋ አድርግና ለማንኛውም በደንብ ተጠባበቅ በል። በዚህ ሳምንት በል ታምራት ይጀመራል በል። ሐዋርያት ሥራ የሚለው ቃል በደቀ መዛሙርቶች ወይም በሱ ተማሪዎች እግዚአብሔር አልፎ የሰራ አንድ ድምፅ ሰምቻለሁ። መቼ ነው ለምትሉት፣ መቼ ነው እኔም እንደው ተቀብቼ፣ መቼ ነው በምድራችን ያለውን ቀንበር የሚበቀለው፣ መተት የሚበቀለው? ዛሬ መልእክት አለኝ። በሐዋርያት የሰራ አንድ ድምፅ እዚህ ጋር ሰርቪስ እና ቢሮዬን ሲገባ አንድ ድምፅ ሰማሁ። ኢየሱስ ክርስቶስ ትላንትና ዛሬ እስከ ዘላለም አንድ የገባ ጀግና ካለ ያው ነው ብሎ ይችላል። በፈውስ ቢሆን ያው ነው። በታምራት ቢሆን ያው ነው። ሙታንን በማስነሳት ቢሆን ያው ነው። የብዙዎችን እንባ በማበስ ቢሆን ያው ነው። የተዘጋውን ማህፀን በመክፈት ቢሆን ያው ነው። ታሪክን በመለወጥ ቢሆን ያው ነው። እጆቻችሁን አንሱና አልተቀየረም ብሎ አንድ ሃሌሉያ። ትናንት የሚፈውስ ኢየሱስ ዛሬም ይፈውሳል። ትናንት ይቀባ የነበረ ጌታ ዛሬም ይቀባል። በአጠገብ ያለውን ገፋ አድርግና ኢየሱስ እኮ ዛሬም ይሰራል። አሃ ድምጻችሁ volume ለምን ቀነሰ? ቆጣሪ አይቆጥር። ከመሆኑ ባጠገባቸው ያለው ገፋ አድርጉና ኢየሱስ እኮ ዛሬም ይሰራል። መቼም ኢየሱስ ዛሬ መስራቱን ባታውቁት ዛሬ አምናችሁ ከመጣችሁ ዛሬ ድምፅ አለኝ። እምነትሽና ቃሉ አይተላለፉም። ያድናል ኢየሱስ። በአጠገብ ያለውን ሰው እግዚአብሔር በእኔም ይሰራል። በቅናት አይሁን እንጂ በቅባት። ሃሌሉያ። በምቀኝነት ሳይሆን በእምነት ይሁን እንጂ ይሰራል። ያድናል ኢየሱስ። ቀኝ እጆቻችሁ ወደ ላይ አንሱና በታላቅ ድምፅ የምስራች ብላችሁ ጩሁ። ዛሬ የፈውስ ቀን ታምራት ቀን ስለሆነ ይህን ቃል ካልሰብክ ደግሞ ወደ ሌላ መግባት አልችልም። በዛን ጊዜ 8 ይላል፣ ምዕራፍ 8 ሐዋርያት ሥራ ከቁጥር 1 ላይ በዛን ቀን በኢየሩሳሌም ቤተክርስቲያን ባለችው ቤተክርስቲያን ላይ ታላቅ ስደት ሆነ ይላል። ዋ በአጠገብ ያለውን ሰው የኔ መሰደድ ይለያል በሉ እባክህ። Please በጌታ ይዤላችኋለሁ። ዛሬ የሚቀየር ጣቢያ አለ፣ የሚቀየር ቻይናል አለ፣ የሚቀየር አንቴና አለ። ቸከፖ ራዲያ ካፓስ ሃሌሉያ። አዎ ከሚቀየረው የኔም destiny ይቀየር የሚል ሰው ካለ ጮኾ አሜን ብሎ ይቀበላል። የሚገርማችሁ ነገር እዚህ ጋር ተሰደደ፣ በቃ ስደት ሆነ ይላል። አንዱ ጦርነት ወጥቶ ይሰደዳል። አንዱ ከረሃብ የተነሳ ይሰደዳል። አንዱ በቤተሰብ ካለመግባባት የተነሳ ይሰደዳል። አንዱ ከጎሳ ከዘረኝነት ይሰደዳል። እኛ ግን ታሪክ ተገለብጦ በምንም ብንሰደድ ብንሰደድ ወላጅ አልባ ልጆች አሳዳጊ የሆነውን የመባላት ዳኛ የሆነውን ኢየሱስ ክርስቶስ በመቀበልና በመስጠት ሃሌሉያ። ዛሬም ጴንጤ ተብለሽ የተሰደድሽ እህት ካለሽ፣ ዛሬም አንቺን ብሎ ጴንጤ አንተን ብሎ ጸላይ የተባልክ ወንድም ካለ ለአንተ አንድ ሰበር ዜና አለ። በሄድክበት ቦታ ሁሉ ታምራት ተከትሎ ይገባል። ያ በአጠገብ ያለውን ሰው በክርስቶስ ስም ተሰደ እንደሆነ በሉ፣ ክርስቶስ ይቀድመሃል በሉ፣ ደግሞም ይቀድመሃል በሉ። በቃ እሱ ነው በሉ፣ እሱ ነው በሉ። መኖሪያሽ እሱ ነው። ማዕረግሽ እሱ ነው። ደምግባትሽ እሱ ነው። ሞገስሽ እሱ ነው። ሰበከ ቢባል ለዘመናት ትውልድን የዋጣውን የሞትን ዘንዶ ሊበቀል ቺካፓሰለ ጣታችሁን እንዲያርጉና ሞት በእኔ ላይ ኃይል የለውም በለዋል። ሁለተኛ በኃጢአት ላይ በኃጢአት የታሰሩትን ሊፈታ የምስራች በአጠገብ ያለው ሰው የምስራች ትፈታለህ በሉ። ተፈተህ ትመላለሳለህ በል። ተባርከህ ትመላለሳለህ በል። ተቀብተህ ታገለግላለህ በል። ከፍተህ ትገባለህ በል። አንድ የገባ 10 ሰው ካለ ጮኸ አሜን በሉና ይቀበላ። ወይ ኢየሱስ ክርስቶስ ሲሰበክ የምስራች የሚሆነው ለምንድን ነው? በሞት ቁጥጥርና በወጥመድ ውስጥ ያሉት ሁሉ ተፈተው ስለሚለቀቁ ነው።
በአጠገብ ያለውን ሰው ኢየሱስ እያለ አልታሰርም በለው፣ አይታሰብም በለው። እቺን ቃል ሁሉ ሰው ብናገር ደስ ይለኛል። አይታሰብም በለው። እኔ እንትና እንትን እንዳሆነ እንዳልሆነ የሚለው ስጋት ያላቸው ሰዎችን ያሳየኛል። እግዚአብሔር በመንፈስ ስጋት ውስጥ የገባቸው፣ ወይኔ እንትን የኔ ነገር እኮ
በቃ ያንቺ ነገር ምን ይሆናል?
ወይኔ የኔ ነገር እኮ ቶ ቶ ቶ ቶ
የመከራችሁትን ያጽናናቸውን ሰዎች ራሱ ቶ ቶ ቶ ቶ
እየጨመረ እየመጣ ነው። Brother፣ pressure ኡ ቢጨምርም ጸጋም እየጨመረ ነው። ስኳሩ ጨምሯል፣ ጸጋም ጨምሯል። በአጠገብ ያለውን ሰው ገፋ አድርግና እባክህ ምንም ችግር የለም ነው። አንድ ስልክ ተደወለና
እባክህን 180 ገብቷል፣ 120 ገብቷል
ሲባል እባክህ ተረጋጉ። ከሰዓት በኋላ ደውሎና
ወረደ። Come on፣ በአጠገብ ያለውን ሰው አንተ እንጂ የምትወጣው ከአንተ ጋር በሽታ አይወጣም በለው።
ይኸውልህ ችግሩ እዚህ ጋር ነው።
ዛሬ እኔ እነግራለሁ፣ ከዚህ ቤት አንቺ ትወጫለሽ፣ በሽታሽ አይወጣም።
ከሆኑ ሰዎች ጋር አንድ ጊዜ ወህኒ ቤት ገባን። ወህኒ ቤት ስንገባ ደግሞ ወህኒ ቤት ለመጀመሪያ ጊዜ ነው። ትንሽ ተረባበሽኩ። ገባንና መጣ፣ የፖሊሶች እንትን መጣና አለ፣ አንተ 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 ትወጣለህ፣ እሱ ይቀራል አለ። እንዴት ደስ እንዳለኝ! ከሚወጡት ጋር አንዱ እኔ ነበርኩ። ዛሬ መልእክት አለኝ። አንቺና እጅ እግሮችሽ አካሎችሽ ይወጣሉ፣ ጭንቀትሽ ዛሬ አይወጣም ከዚህ።
ታላቅ ደስታ ሆነ ብሎ አንድ ጊዜ አይሰማም። እስቲ ታላቅ ደስታ ሆነ ብሎ አንድ ጊዜ።
ያድናል ኢየሱስ።
ሳቃችሁ ወደማይቆምበት ምዕራፍ፣ እልልታችሁ ወደማይቆምበት ምዕራፍ። ለምንድን ነው ይሄ ደስታ የተገኘ? ከዘር ማንዘር ከተማርንበት ከ document የስራችን ውጤት ሳይሆን
የጎልጎታ ውጤት ነው። ጎልጎታን እያሳየ የመጣ፣ ሃሌሉያ፣
ኢየሱስን እያሳየ የመጣ ደስታ። እስቲ እጆቻችሁ ወደ ላይ አንሱና ኢየሱስ ደስታዬ ነው በሉ አንድ ጊዜ። ድገሙና እስቲ ኢየሱስ ደስታዬ ነው በሉ አንድ ጊዜ።
ያድናል ኢየሱስ። ጳውሎስ ምንድን ነው አለ? ከዕቃው በስተቀር አንድም ነፍስ አትሞትም።
በውስጤ ኢየሱስን ጸንሼ፣ አዎ ጸንሰን መከራ ይደርሳል። መከራ የለም የሚባል ስብከት ተሰብካችሁ እንደሆነ ተሳስታችኋል።
በዓለም ሳላችሁ መከራ፣ ሃሌሉያ።
እኔ ግን አላይ ምን አድርጌያለሁ አትበል። አጠገብ ያለው ሰው በደንብ ጨብጥና
የእኛ ቤት መከራ የተሸነፈ ነው። ተዋቸው፣ ተዋቸው፣ የተሸነፈ ነው ብላል።
የተሸነፈውን ይዘህ ወይኔ ጉዴ፣ ቅበሩኝ፣ ፈንቅሉልኝ፣ ዝጉኝ፣ ክፈቱኝ no። እጆቻችሁ ወደ ላይ አንሱና ኢየሱስ ደስታዬ ነው በሉ አንድ ጊዜ። ድገሙና ኢየሱስ ደስታዬ ነው በሉ አንድ ጊዜ።
አንድ ነገር እንድታውቁ እፈልጋለሁ።
አሁን ያለው ነገር ሁሉ ከእናንተ በአንድ ፌርማታ ይለያል።
በአጠገብ ያለው ሰው ጨብጥና በሽታ የሚለይበት ፌርማታ ደርሻለሁ። ጭንቀት የሚለይበት ፌርማታ ደርሻለሁ።
መከራ ከእኔ የሚለይበት ፌርማታ ደርሻለሁ በለው። አንድ የገባ ሰው ካለ ጮኾ አሜን ብሎ ይቀራል።
ያድናል ኢየሱስ፣
ያድናል ኢየሱስ።
ታላቅ ደስታ።
ከዛ ቀጥሎ የተናገረውን ተናግሬ ተመልሼ በዚህ ቃል እግዚአብሔርን ሰምቼ የሚገባ ነገር አለ። አቋርጬ ሊገባ ነኝና ስምዖን የሚሉት አንድ ሰው ግን እኔ ታላቅ ነኝ እያለ
በዛ ከተማ ያሉትን ከታናሽ እስከ ታላቅ ያሉትን እያስገረመ ሰዎችን ሁሉ አትራፊ ያደረጋት ጠንቋይ ነበር። ነገር ግን የሚበልጥ ነገር መጣ። አሜን አትበል፣ ጩኽና አሜን ብለህ ተቀበል። ነገር አጠገብ ያለውን ሰው ከጠንቋይ የሚበልጥ ነገር እኔ ጋር አለ በል። ከአስማተኛ የሚበልጥ ነገር እኔ ጋር አለ በል። ከክፉ የሚበልጥ ነገር እኔ ጋር አለ በል። የሰራዊት ጌታ እግዚአብሔር በብልጫ ገልጣችኋለሁ አለ። በመምለጥ ገልጣችኋለሁ አለ ጌታ። ሃሌሉያ! እንዴት ደስ ይላል! ባካችሁ ተዝናኑ። እስቲ አንዳንዶቻችሁ የሆነ ነገር ሆናችኋል። አንዳንዶቻችሁ ደግሞ እኔ የሚያዝን መስላችሁ አይናችሁን ትንሽ ሰበር አድርጋችኋል። No, no, no፣ ሰበር ማድረግ ጠገን ማድረግ ፈውሶ ኢየሱስ ነው። ሃሌሉያ። አጠገብ ያለውን ሰው ነቃ ነቃ በል በል። በአንተ ላይ የሚበልጥ ነገር አለ። ሃሌሉያ። ያድናል ኢየሱስ። ውይ፣ እንኳንም የኢየሱስ ሆንኩ።
እኔ የዛሬ 2 ወር አካባቢ ነው ከቤሩት ነው የመጣሁት እና አሁን አብጄ ነው የመጣሁት። ማክሰኞ ቀን እዚህ ገብቼ፣ ኢትዮጵያ ገብቼ እሁድ ቀን እዚህ መጣሁት። ጭንቀት።
ጭንቀት የተኛ ዕቃሽ በሙሉ ተይዞ ነው የምትጨነቂ። ስምሽ
ጽጌረዳ። ጽጌረዳ።
ጽጉ፣ የት ነው ሀገርሽ?
እኔ ወደ አዋሽ።
አዋሽ። እኔ በጣም ነው የምወድሽ። በጣም ታምሪያለሽ። ወደፊት ትልቅ ሰው ነው የምትሆኚ። የሚገርምሽ ነገር ትልቅ የቤተክርስቲያን አገልጋይ ትሆኛለሽ። አሜን በይ። እንደው ፊትሽ ፈካ ይበል። ወደ ጉባኤ ዞሪ እስኪ ፈካ ብለሽ ወደ ጉባኤ። ታምሪያለሽ። ነይ። ምን ያስጨንቃል? አስጨናቂውን ዘር ጌታ ሰብሮታል።
እና እዚህ ተጸልዮልኝ ከእባብ ጋር በሻይ ነው መድኃኒት የጠጣችውና ከእባብ ጀርባዬ ላይ እንደ እባብ ነው የሚሄድብኝ። ነበር።
Okay። ከቤሩት ነው የመጣሽው? Okay፣ ማጅራትሽ ላይ እንደ ምድረ በዳ እንደ እባብ።
እንደ እባብ ይሄድብኛል እዚህ።
አያቶ እባብ በትር የለም ብሎ ነው የመጣ። በትር ካለ እንቅልፍ የለም። ዋጋውን እንሰጣለን። እስቲ ጉባኤ በሉ። እሳት፣ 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 እሳት! እጆቻችሁ ዘርጉ። እሳት! ማን እንጀራ እየበላ ማን እባብ ይበላል? ከቤሩት ነው የመጣሽው? አብደሽ በቃ።
እና ከእባብ አብራት የእባብ መንፈስ አብራት ይበላል ተብሎ ተጸለየልኝ። ከዛ ወዲህ እግዚአብሔር የተመሰገነ ይሁን ደህና ነኝ።
አሁን ነፃ ነሽ።
እግዚአብሔር የተመሰገነ ይሁን ነፃ ነኝ።
በታላቅ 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 ተይዛ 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 ለማንኛውም ትዳር ለፍታ ያገኘችውን ነገር በረከት ከልክለህ በቆሪጥ መልክ የተላክ በታላቅ ጦር ከዚህ ጀምረህ፣ ከዚህ ጀምረህ፣ ከዚህ ጀምረህ፣ ከዚህ ጀምረህ ቶሎ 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 ትለቃለህ፣ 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 ትለቃለህ። እሳት፣ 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 እሳት! እጆቻችሁን ጌታ አረብ ሀገር ያሉትን እህቶች ጌታ ሆይ ለማግኘት ቤተሰብን ለማሳረፍ ሄዶ እንዲህ አይነት ሰለባ የሆኑ የኢየሱስ ጣልቃ ግባ።
ቦታ ወጥተህ አታለል አንተ ኢየሱስ ክርስቶስ ሰውነቷን በረዶ አደረግ። ሁልጊዜ ሰውነቷን በረዶ የምታደርግ፣ የምታስጨንቅ፣ ቁጭ ብላ እንድታብድ ያደረግ ዛሬ ተይዛል፣ ዛሬ ተይዛል። የሚገርማችሁ ነገር፣ አንድ የሚገርም ነገር ልንገራችሁ እያደረጋት ያለ አሁን ሽባ አደረጋት። ሽባ በቃ ሰውነቷ ማለት ይበልጥ ከወገብ በታች ማለት ምንም አታደርገው። ተመልከቱ፣ ተመልከቱ፣ ተመልከቱ። ይሄን እግር ስለት ተመልከቱ፣ ተመልከቱ። የለም።
ባለቤቴ ልጆች እንዲይዝልኝ ነው አብሮኝ የመጣው። ጌታ ሊቀበል ጭራሽ እንትን አይልም ፈጽሞ ማለት ነው። ይቅማል፣ የሆነ ሱስ አለበት። ግን እኔ እዚህ ጋር ወድቄ ሞታለች እና ኑ እዩዋት ሲባል ማለት ነው ግን አንስቶ
አይታችሁ ሰዎች አላችሁ እሱ ጋር እዚህ ቦታ ሞታ ነበር። እጇን እግሯን ለቀቅ ለቀቅ አድርጋችሁ ውስጥ ሰው እንዴት እንደሚሞታ አላችሁ። አንድ እግሯን እስቲ ለቅለቅ የለም የለም። እስቲ ደግሞ እጇን የሚመለከት አንድ ሰው፣ ሰው ለካ እንዲህ ነው እንደሚሞተው የምትሉት አንድ ሰው መታችሁ ለቀቅ ለቀቅ ያዝ ለቀቅ አለ ሰው ደግሞ ፍሪጅ ነው አደረጋት።
መጣ። ከዛ ነው እግዚአብሔር የተመሰገነ እሱም ጌታን ተቀብሏል። ከዛ
ድሮ ሙታንን የሚያስነሳ ጌታ ነው።
መስከረም እሱም ጌታን ተቀብሏል።
ጌታ ተቀብሏል።
እንዲያውም የሆነ ከእኔ ይልቅ እሱ ነው ለ church እንትን ያለው። እሑድ ቀን ነበር ስንመለስ ልጆቹን እንዲይዝልኝ የመጣሁት እና ቤት ውስጥ አብራኝ እምሳ ልጆቹን ስትይዝልኝ የነበረች ልጅ ነበረች እና እስቲ ለተአምር ላይ አብረሽኝ ሂጂ አልኳት። ስመለስ እኔ ሰዓቱን አያልፍም ለጫቱ ማለት ነው። እግዚአብሔር የተመሰገነ ይሁን። ከዛ ወዲህ ጫት የለም፣ ሱስ የለም። እኔ
ጫት የለም፣ ሱስ የለም፣ ኢየሱስ ግን አለ። ለሰው የማይቻል እግዚአብሔር።
እሺ Godaassi bonchchoy gido.
ለእግዚአብሔር ክብር ይሁን።
Haakimee tana እንትና kitittilawu biishin እንትን naayyo አቀማመጤ ልክ gidenna giidi bantta giddon xaraxarettidosona.
ውይ ውይ ውይ!
Yaatidi oottin aggara siraydde taayyo odibookkona, bantta giddon siridosona. Hagawu yii yaatin qa Xoossaa qaalay chiggiree baawa, naayyo አቀማመጤekka likke, ne yelanay attuma na'a, ne na'aa sunttay Nebiyata geetettees.
ነቢያት ገ ኧረ ወገኖች ይህን ጌታ አትድገሙ። ተአምሩ ነው። ሕክምና ሄዳ ወደ ሕክምና ስትሄድ የሕፃኑ አቀማመጡ already ተስፋ እንደሌለው፣ አቀማመጡ ዜሮ ነው። ስለዚህ አንቺ ነገር በዚህ አበቃ ሲባል ወደዚህ መጣና ስጸለይ የእግዚአብሔር ሰው ምንም ችግር የለም፣ እንደ የምትወልጂ ወንድ ነው፣ ስሙም ነቢያት ይባላል እንዳለውም ልጁም ልክ ሆነ ወለድኩ። የእነሱ ያሉት ነገር ቀረና ዛሬ ወንድ ልጅ ተሸክሜ መጣሁ ነው።